Production.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀገር ውስጥም ሆነ ከሀገር ውጭ ያላችሁ ውድ የሸድ መልቲሚዲያ ፕሮዳክሽን ተከታታዮች እና ቤተሰቦች እንዴት ናችሁ? በዛሬው መሰናዷችን በሀገር አሜሪካ በሚገኘው ግዙፉ የጓንታናሞ እስር ቤት ውስጥ እስልምናን ስለተቀበለው የአሜሪካ ወታደር የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በጓንታናሞ እስር ቤት ውስጥ 590 እስረኞችን እንዲጠብቅ የተመደበው የ463ኛ የሚሊተሪ ፖሊስ አባል የሆነው ወታደር ቴሪ ሆልድ ብሩክ ይሰኛል። እስረኞችን መጠበቅ፣ ለ torture ና ለምርመራ ሲጠሩ ማጀብና ማስታወሻ እንዳይለዋወጡ በአይነ ቁራኛ መጠባበቅ የቴሪ ሆልድ የዕለት ተዕለት ስራው ነበር። የምሽቱ ተረኛ መጥቶ እስኪተካው ድረስ ብዙ ሰዓትን የሚያሳልፈው በእስር ቤት ኮሪደር ላይ ወዲህ ወዲያ በመንሸራሸር ነው። ሲደክመው እግሮቹን አጣምሮ ወንበሩ ላይ ቁጭ ይልና ከእስረኞች ጋር በመጫወት ጊዜውን ያሳልፋል። አንድ ቀን ከሞሮካዊ እስረኛ አህመድ ኢርቺዲ ጋር ባደረገው ውይይት በእጅጉ ተመሰጠ። ስለ ኢስላም ማወቅ ጉጉቱ ጨመረ። ኢስላምን ለማወቅ የሚያስችሉ መጽሐፍትን በእጁ ካስገባ በኋላ ኢስላምን ለመቀበል ማረጋገጫ የሚሆን ሻሃዳ በቃሉ አጠና። ሻሃዳውን በቃሉ በማንበብ በጓንታናሞ እስር ቤት ውስጥ እስልምናን ተቀበለ። ቴሪ ሆልድ ስላለፈው ታሪኩ ሲናገር መርዝ መጠጣት፣ በጭካኔ የተሞሉ ፊልም ማየት ያስደስተው እንደነበርና የተበላሸ እንደነበር ይናገራል። በተቃራኒው ግን በጓንታናሞ እስር ቤት ያሉት ሙስሊሞች የሚያሳዩት ጨዋነት፣ ለፈጣሪያቸው ያላቸው ታማኝነት፣ ሰላታቸውን በወቅቱ መስገድ፣ ቀኑን በመጾም ሌሊቱን በስጁድ ማሳለፋቸው ቴሪ ሆልድን አስገረሙ። እጅግ ብዙሃን አሜሪካውያን ፈጣሪያቸውን ክደው ባሉበት ሁኔታ እዚህ ያውም በአሰቃቂ እስር ቤት ገብተው ለፈጣሪያቸው ሲገዙ ማየት ከሁሉም በላይ አስደንቆኛል ሲል ተደምጧል። ሞሮካዊው እስረኛ አህመድ ኤርቺዲ በሀገረ እንግሊዝ ለ18 ዓመት ኖሯል። እንግሊዘኛ እንደ እናት ሀገር ቋንቋው አቆላጥፎ እንደሚናገር የሚነገርለት ይህ ሰው በጎርጎሪያን ዘመን አቆጣጠር ግንቦት 2001 ዓ.ም ለልጁ ቀዶ ጥገና ሕክምና ለማድረግ የሚያስችለውን ገንዘብ ለመስጠት በአፍጋኒስታን በኩል ወደ ፓኪስታን ሲያቋርጥ የሰሜን ህብረት ሰራዊት እጅ ገባ። እነርሱም ለአሜሪካ ወታደሮች በ5000 ዶላር አሳልፈው ሸጡት። ከዚያም የአልቃይዳ አባልና በእነሱ የሰለጠንክ ነህ በሚል ወደ ጓንታናሞ ተወሰደ። ሞሮኪያዊ አህመድ ኤርቺዲ ስለ ቴሪ እስልምናን የመቀበል ሁኔታ ሲገልጽ እንዲህ ይላል። ብዙ ጊዜ ስለ ኢየሱስ፣ ስለ አብርሃም፣ ስለ ሙሴና ስለ ፈጣሪ እንነጋገር ነበር። ኢየሱስ የተላኩበትን የነብይነት ተልእኮ ፈጣሪ ስላለመሆናቸው የተለያዩ መረጃዎችን ይጠይቃል። በዚህም የተነሳ እስልምናን ለመረዳትና ለመቀበል ብዙ ጊዜ አልፈጀበትም። የጓንታናሞ እስር ቤት ውስጥ የሚገኙ እስረኞችን ለማሰቃየት ቆዳቸውን ከስጋቸው እስኪለይ ይተለተላሉ፣ በቀዝቃዛ ውሃ ይዘፈቃሉ፣ በኤሌክትሪክ shock ይጠበሳሉ፣ መኝታ ይከለከላሉ፣ መስገጃ ቦታም አይሰጣቸውም። ግርፊያ፣ ስድብ፣ ስነልቦናዊ ሽብር እጅጉን በጭካኔ የተሞላ ነውና በዚህ ሳቢያ ምድራዊ ጀሃነም ተብሎ ይጠራል። ወታደሮች ከእስረኞች ጋር መላመድ ሲጀምሩ ስለ ፖለቲካ፣ ስለ ሃይማኖት በሚያደርጉት ውይይት እንዲቀራረቡ ያስችላቸዋል። የቴሪ ሆልድብሩክ ዝንባሌ፣ ድፍረት ግን ከሌሎቹ ባልደረቦቹ የተለየ ነበር። እስልምናን የማወቅ ጉጉት ስለነበረው ስለ ኢስላም የሚወሩ አሉባልታ ወሬዎችን የፈጠሩበትን ፍራቻ አስወግዶ በንጹህ ልብ መቅረብ እስረኞቹን አስገረመ። እርሱና ባልደረቦቹ በፈረንጆች ግንቦት 11 በኒውዮርክ ከተማ ጥቃት የደረሰበትን ቦታ እንዲጎበኙ በተደረገበት ጊዜ ቴሪ ሆልድ ከሌሎቹ ጓደኞች የተለየ ስሜት ነበረው። ይህ ሁሉ ጥፋት የማን ሊሆን ይችላል የሚል ጥርጣሬ በልቡ አሳድሮ ስለነበር የጆርጅ ቡሽ አስተዳደር ሴራ መሆኑን ልቡናው ነግሮታል። በጓንታናሞ እስር ቤት የታሰሩ ሙስሊሞች እጅግ አስከፊ፣ የሰው ፍጡር ያልሆኑ አውሬዎች ተደርገው ስለተሳሉ ብዙዎቹ ወታደሮች እስረኞችን በሩቅና በጥንቃቄ ነበር የሚከታተሏቸው። በአንድ ወቅት ከእስረኞች መካከል አንዱ ሙስጠፋ ብሎ ሲጣራ የጓንታናሞ ወታደር ጓደኞቹ ደነገጡ። ምክንያቱም ሙስጠፋ የቀድሞ ቴሪ ሆልድብሩክ ስለነበር። የሚያነባቸው አረብኛና ስለ ኢስላም የሚያሳድሩትን መጽሐፍትን ባዩ ጊዜ ለአለቃው በመናገር ወደ አንድ ክፍል ወሰዱት። ወደ አምስት የሚጠጉ ወታደሮችም ውስጥ ሆነው ጠበቁት። በጥያቄ ማወከቡት። ሀገርህን መካድህ ነው፣ ከአሸባሪዎች ጋር ማበረህ ነው፣ ይህ ከሃዲ ነው የሸጠን ሲባባሉ አለቃው ተነስቶ እጁን ወደ ኋላ በመጠምዘዝ የፊጥኝ ሲይዘው፣ ሌሎቹ ወታደሮች ደግሞ በቡጢ በጥፊና በእርግጫ ተፈራረቁበት።
ቴሪ ሆልድብሩክ የአሁኑ ሙስጠፋ ከስራው ከተሰናበተ በኋላ ኑሮውን በሀገረ ግብፅ አድርጓል። ኢስላምን በትክክል ለመረዳት እንዲያስችለው አዘውትሮ መስጂድ ይመላለሳል። ኢማሙ ለኡመቱ ሲያስተዋውቁ ታሪኩን ሲያወጉ፣ ይኸውላችሁ የአላህን ተአምር፣ ከሙትም ሕይወት ያለውን እፈጥራለሁ ላለበት ምሳሌ ይሆን ዘንድ አሁን ሕይወት ያለውን ወንድማችሁን ተዋወቁት ብለው በማለት ንግግራቸውን ሲያቋጩ ሙስሊሞች እሱን አቅፈው በመሳም መስጂዱን በተክቢር አደመቁት። አላሁ አክበር። የዛሬው ፕሮግራማችን ይህን ይመስላል። ኢንሻአላህ ከታሪኩ ብዙ ነገር ተምራችኋል። ቪዲዮን like፣ share እንዲሁም ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ። የሻድ መልቲሚዲያ ፕሮዳክሽን የ social media page ኣችንን በመከታተል ስራዎቻችንን ማግኘት ይችላሉ። ሻድ መልቲሚዲያ ፕሮዳክሽን የሁል ጊዜ ምርጫችን።